ፓርላማ ማለት የብልጽግና ካድሬ ስብስብ ነው። እነሱን ሰብስበህ ፍላጎት እንዳለህ ተናገር። ከዛ በኋላ ምን አደረገ? የጋራ የሚያደርገን የተሰራውን መንገድ ስንረግጠውና ስንነዳበት ካልሆነ በስተቀር አጠቃላይ ፕሮጀክቱ የሚመራበት የሚሄድበት መንገድ አድሏዊ ነው። ኢትዮጵያ ከቀይ ባህርና ከባህር በር access ውጭ ከሆነች የታፈነ ማህበረሰብ ነው። በሰጡት መግለጫ ግን ከሆነ የኛ ስራ ሁለቱ አካሎች የሚገናኙበትን ሁኔታ ማመቻቸት ብቻ ነው። አወያይም አደራዳሪም አይደለም። በእያንዳንዱ እርዳታና ብድር የእያንዳንዱ ኢትዮጵያዊ ዜጋ የኢትዮጵያ ሕዝብ ቀብድ አለበት ነው። እንደገና ለፕሮጀክቱ ለሚሰሩ ስራዎች ለባለሙያዎች እስከ ጉልበት ሰራተኞች ድረስ ክፍያው እና የፋይናንስ ስርዓቱ በህግ የሚመራ ነው። ከእሷ ጋር ውል ስትፈጽም እኮ automatically ገና declare ባታደርግም፣ እንደ አገር እውቅና ሰጥቼሻለሁ ብለህ declare ባታደርግ እንኳን ከእሷ ጋር ውል ተፈጸምክ ማለት እኮ እንደ አገር እውቅና ሰጣት ማለት ነው። ጫካ ፕሮጀክት ላይ invest እና ፈንድ የሚያደርጉት አካሎች ሌላ ፍላጎትና ሌላ ሀሳቢያቸው እየተስተናገደ ስለሆነ ነው።
ምናልባት ከዚህ ጋር ተያይዘው የሚነሱት ደግሞ ሌላ እንግዲህ ሰምተውት ይሆናል በእርግጠኝነት፣ አማራ ክልል ውስጥ የሰላም ካውንስል የሚል አንድ በትይዩ የተቋቋመ ደግሞ መንግስትንና የታጠቁ ኃይሎችን እናወያያለን፣ እንደውም ታጥቋል ተብለው ከሚታሰቡ ኃይሎች ጋር አንድ 10 ከሚሆኑት ይመስለኛል ባልሳሳት ንግግር አድርገናል የሚል የተቋቋመ ደግሞ ቡድን አለ። እርሱም ቡድን እንዴት ተመለከትከው አንተ?
የሰላም ካውንስል ተብሎ የተቋቋመው መግለጫቸውን
ሁለተኛ ጥያቄ እንደው ምናልባት ይቅርታና ከዚህ ጋር አያይዘህ እንድትመልስልኝ የምፈልገው እንደዚህ አይነት ካውንስሎች መቋቋማቸው እንደ ተቋም በአዋጅ ከተቋቋመው የሀገራዊ የምክክር ኮሚሽን ስራ ጋር የሚጋጭ አይነት የጥቅም ግጭት አይኖረውም ወይ ብለው የሚያነሱ ሰዎች አሉ። በተዘዋዋሪ ደግሞ የሀገራዊ ምክክር ኮሚሽኑን ስራም እንደዚህ አይነት አደራዳሪ ነን ብለው የሚመጡ አካላት ስራውን ሊያዳክሙ ይችላሉ ብለው ይላሉ። ምናልባት ሀገራዊ ምክክር ኮሚሽኑ የኔ ስራ ምክክር ነው እንጂ የማደራደር ስራ የለም፣ ለምክክር የሚሆነውን ነገር facilitate ነው ማደርገው ይላል። ግን በተዘዋዋሪ ሰላም እናመጣለን ተብሎ እዛ ያሉትን አካላት እያናገረ ከሆነ ተቋሙ ወይም ደግሞ ጥረት እያደረግኩ ነው ካለ እንደዚህ አይነት በጎንዮሽ የሚፈጠሩ ቡድኖች በራሳቸው ምን አይነት አንድምታ ይኖራቸዋል?
የሰላም ካውንስሉ አንደኛ በሕግና በአዋጅ የተቋቋመ አይደለም። ያው በፍላጎት ካለው ችግር አንጻር ከበርካታ ኮንፈረንሶች ተደርገው በዚህ በአማራ ክልል ጉዳይ ማጠቃለያው ደግሞ በአማራ በባህር ዳር ተካሂዶ የለ ከዛ በኋላ የተወለደ ነው ይሄ የሰላም ካውንስል የሚባለው። እነሱ በሰጡት መግለጫ ከሆነ ምንም ችግር የለውም። ለማንኛውም ተቋም እንቅፋት ሊሆን አይችልም። በሰጡት መግለጫ ከጀርባ ሌላ እሳቤ ይዘው ከመጡ ከሆነ።
ምን አይነት ነው ከጀርባ ይዘው?
ቅድም ያልከው መንግስትንም ኮሚሽኑንም የሚያግዝ በሚመስል ወይ ምናምን በሌላ መንገድ ሊያሳኩት የሚፈልጉት ፖለቲካዊም ሆነ ሌላ አጀንዳ ካለ ይህንን ኮሚቴ ተጠቅመው እሱ ያው ዞሮ ዞሮ ሌላ crisis ኡን ማስፋት ነው የሚሆነው። በሰጡት መግለጫ ግን ከሆነ የኛ ስራ ሁለቱ አካሎች የሚገናኙበትን ሁኔታ ማመቻቸት ብቻ ነው። አወያይም አደራዳሪም አይደሉም። ግልጽ ነው። ሁለት ወገኖች አሉ መገናኘት ያልቻሉ፣ የሚገናኙበትን ከተገናኙ እንዴት ይገናኙ፣ የት ይገናኙ፣ ማን ያደራደር፣ የት ቦታ ይደራደር የሚለውን ሁኔታ ለመነጋገር የሚያስችል ሁኔታ ማመቻቸት ነው። ከዛ ለመደራደር ፈቃደኛ ከሆኑ ማን ያደራድራቸው፣ የት ይደራደሩ የሚለው ደረጃ ላይ መወያየትና መነጋገር platform ኡን modality ውን መነጋገር ላይ ከደረሱ ካውንስሉ ከጨዋታው እንደሚወጣ ነው የሚያሳየው። ሚና የለውም። ከዛ በኋላ እነዚህ አካሎች አደራዳሪያችን ከሌ መሆን አለበት፣ የምንደራደረው እዚህ ሀገር መሆን አለበት፣ የምንደራደረው አሁን ብዙ ጊዜ ድርድሩን ከክልሉ ጋር ሊያደርጉት ይፈልጋሉ። ያ የታጠቀ ኃይል አጀንዳው 4 ኪሎ ላይ ነው። 4 ኪሎ ካለው አካል ከፌዴራል መንግስት ጋር ነው። ከፌዴራል መንግስት ጋር ነው። ስለዚህ ያለ ቦታው ተደራደር እያሉት ነው የሚያሳየው ይሄን ነው።
ስለዚህ ግን ያው የአማራን ህዝብ ወክሎ ነው አይደለ? አሁን ላይም
የአማራን ህዝብ ሲወክል ከፌዴራሉ ጋር ነው ድርድር የፈለገው እንጂ ከአማራ ካቢኔ ጋር አይደለም የፈለገው እሱ። ይሄን ያልኩበት ምክንያት የነሱ የፕሮፓጋንዳም የሚዲያም ንግግር አጀንዳ ብለው የሚናገሩትን እና መንግስት የሚለውን ተቃርኖውን በማየት ነው። እነዚህ የሰላም ካውንስል የሚባለው ሁለቱ አካሎች ተገናኝተው አንዴ ሁለቴ ከተነጋገሩ በኋላ እንዲነጋገሩ ይሄ ደግሞ የሰላም ካውንስሉ ራሱ መሬት ላይ እንዴት ሊወርድ ይችላል ነው አንዱ። እነዚህ ኮሚቴዎች የታጠቁት ኃይሎች አመራሮች ጋር ያሉበት ቦታ ላይ ሄደው አናግረው እንዲህ አይነት ምቹ ሁኔታ ለመፍጠር የሚያስችል አስቻይ ሁኔታ አለ ወይ ነው። እዛ ትጥቅ ቦታና ግጭት ቦታ ላይ ደህንነታቸው ተጠብቆ የሚፈልጉትን ዓላማ ለማሳካት መሄድ የሚያስችል መንገድና ሁኔታ አለ ወይ የሚለው ሌላ ፈተና ነው።
ሂደን አናግረናል ብለዋል። ግን
ራሳቸው ናቸው መግለጫውን የሰጡት ወይስ ሌላ ነው ሚዲያውን እርግጠኛ አይደለሁም። ግን ይሄ አንዱ ፈተና ነው። ዞሮ ዞሮ ሄደው ካናገሩ ጥሩ ተስፋ አለ ማለት ነው። ዞሮ ያ የታጠቀው ኃይል መሪ የፋኖ አመራሮች የሚያስቀምጡት ቅድመ ሁኔታ ይኖራል፣ የሚያስቀምጧቸው አጀንዳዎች ይኖራሉ። ዞሮ ዞሮ ስለ አጀንዳ አይደለም፣ አጀንዳ ቀረጻና አጀንዳ ሰሚ አይደለም ካውንስሉ።
ስለዚህ ገለልተኝነታቸው ላይ ጥያቄ የለበትም ማለት ነው። እርስዎ ለምሳሌ
ካገናኙ በኋላ መውጣት ነው መግለጫቸው የሚያሳየው ነው። 10 ነው የሆነ መግለጫ ወጥተዋል እኮ። አገናኝተው ለመነጋገር ከሞከሩ፣ እነዚህ አካሎች መነጋገር፣ ሁለቱ አካሎች መነጋገር ከሞከሩ፣ modality ያቸውን፣ የድርድር modality ያቸው ላይ ከተስማሙ የሰላም ካውንስሉ ምናልባት ባካችሁ ወደ ሰላም ኑ እያሉ ለመስበክ ከመሞከር ያለፈ መሀል ላይ የሚገባው ነገር የለም። እንኳን እሱም ሀገራዊ ኮሚሽኑ መሀል ላይ ሊገባ አይችልም፣ ድርድር ውስጥ ሊገባ አይችልም። ሀገራዊ ምክክር ኮሚሽኑ እኮ እነሱን ጥሪ የሚያደርገው አጀንዳችሁን እዚህ አምጡት ለማለት ነው እንጂ የፖለቲካ ድርድራቸውን እንኳ አያገባውም ኮሚሽኑ። አላማውም እሳቤውም አይደለም የተቋቋመበት። ግን እነዚህ ኃይሎች ከፌዴራል መንግስት በእነማንና የት ቦታ ተደራድረው ትጥቅ አገሪቷ ሰላም ትሁን ነው። ተደራደሩና ከጨረሱ ግጭት ይቆማል፣ ትጥቅ ስርዓት ይይዛል፣ የጸጥታ ኃይሉም ስርዓት ይይዛል ማለት ነው። በመንግስት መዋቅር አንድ የመከላከያ ኃይል፣ አንድ የክልል ጸጥታ መዋቅር ይሆናል ማለት ነው።
መልካም። እስቲ ወደ ዋነኛ መዲናዋ እንምጣ። የፖለቲካውም የምጣኔ ሀብቱም ማህበራዊ ጉዳዩም ትልቅ ስበት ነች አዲስ አበባ እንደምናውቀውና እንደው ምናልባት አዲስ አበባ ላይ የተጀመሩ ፕሮጀክቶች አሉ፣ የኮሪደር ልማት የሚል መጠሪያ የተሰጣቸው፣ እንዴት እየተመለከቱት ነው?
አዲስ አበባ ብትለማ ብትዋብና ብታምር ማንም አይጠላም። እኔም አንተም እያማርን እንደሆነ ይሰማኛል፣ በዛ ደረጃ ካየኸው ማለት ነው። ነገር ግን አዲስ አበባ ላይ የሚሰራው ፕሮጀክቶችና ልማቶች እሳቢያቸው ምንድን ነው? የቅድመ ተከተል ጉዳይ አለው ወይ ነው። ኢትዮጵያ የመጀመሪያ ፈተናና ችግሯ የትኛው ነው? ቀድማ መፍታት ያለብህ፣ ሁለተኛ መፍታት ያለብህ፣ ሶስተኛ መፍታት ያለብህ የትኛው ነው? ኢትዮጵያ ውስጥ የመጀመሪያ ደረጃ መፍታት ያለብህ ሰላምና ደህንነት ነው። ሁለተኛ ልማት ነው። ልማት ሲባል የትኛውን ልማት፣ ምን አይነት ልማት፣ ምን አይነት የልማት ኢንዱስትሪና ሴክተር ላይ ነው ማተኮር ያለብህ የሚለውን ስታየው ረሃብና ኢኮኖሚውን ችግሩን የኑሮ ውድነትን ሊያቃልል የሚችል ነው። ይሄ የኮሪደር ጉዳይ ከተማ ማስዋብና ማደስ፣ የመንገድ ዳር መንገዶችን ለእግረኛ የሚሆኑ እየሰሩ ነው። ስራውን ሙሉ ለሙሉ ታጣጥለው አይችሉም። ጥሩ ፕሮጀክት አፈጻጸም አላቸው። ነገር ግን ከቅድመ ተከተል አንጻር ስታየው ለእኔ ይሄ አራተኛ ወይ አምስተኛ ላይ የሚቀመጥ ነው። ሁለተኛ የመንገድ ኮሪደር ልማቱ ምንድን ነው የሚባለው? Return የለውም፣ ወጪ ብቻ ነው። ስለዚህ ለኢኮኖሚውም ለዋጋ ግሽበቱም አባብሳል። ግልጽ ነው። ፋብሪካ ወደ return ያለው ኢኮኖሚ ያለው የስራ እድል የሚያስቀጥልም አይደለም። በ2 ወር ውስጥ አንድ ነገር ትሰራለህ፣ ከዛ ይቆማል። ስለዚህ የስራ እድሉ ራሱ አስቀጣይ የሚያስቀጥል አይደለም። ያ የተሰራው ኮሪደሮች ደግሞ ኢኮኖሚም ሆነ የገበያ ትስስር የላቸውም። ልክ እንደ ቱሪዝም ብለው የሚሰሩት ይሄ ጎርጎራ ኮይሻ ምናምን የሚሉት ነው። ተሰራ ሰዋት ምን ሆነ? ከዛ ዝግ ነው፣ ሰው አይገባበትም፣ ሰላም የለም። ማን ነው የሚሄድልህ ባህር ዳር ኮይሻ የሚሄደው? ማን ነው እዚህ ኦሮሚያ የተሰራው? ማን ነው እንትና የሚሄደው? የለም። በማን ሰላም ቢሆን ሁሉም ሰው drive እያደረገም በአውሮፕላን በትራንስፖርትም ይሄድ ነበር። ስለዚህ ቱሪዝሙ income ፈጠረ ነው፣ ገቢ ፈጠረ ትላለህ። ገበያ ግን ተገነቡ ተገነቡ፣ ጊዜ አቃጠልክ፣ ሀብት አቃጠልክ፣ ፕሮፓጋንዳ ተረፍክበት፣ ከዛ ዝግ ናቸው። ከቅድመ ተከተል አንጻር እነዚህ ቱሪዝም ላይ እየተገነቡ ያሉ ነገሮች really ከሀገሪቷ ነባራዊ ሁኔታ ገበያ ወዲያውኑ ወደ ገበያና ወደ income ወደ ገቢ የሚያስገኙ የሆኑት ትክክል ናቸው። ያልሆኑት ግን ሰርተህ ዘግተህ የተዘጋ የቱሪዝም ማዕከል አድርገህ ለማስቀመጥ ትርጉም የለውም። ስለዚህ ማስቀደም ያለብህ እሺ ሰራኸው፣ በሰራኸው ልክ እንኳን ሰላሙ ላይ እና የአገሪቷን ሰላም ከማስጠበቅ አልፈህ ማስጠበቅ ሲገባህ ከዛም አለፈና ማንም anarchy ዘራፊና ወንበዴ እየሰፋ እየሰፋ የቢዝነሱንም የንግድ ማህበረሰቡንም እያገደ እያገተ አጠቃላይ የንግድ ትስስሩና የልማት ስራውንም ባለሀብቱም ስጋት ሆኖበታል። እዛ ቦታ ላይ አንድ ስራ የሆነ ቦታ ስራ የሆነ ክልል ላይ invest ላድርግ ቢል መመላለስ አለበት አይደለ? ስጋት አለ፣ የ security ጉዳይ አለ። ስለዚህ ለምን ይመላለሳል? ባለሀብቱንም ቀይዶ የያዘ፣ ማህበረሰቡንም ቀይዶ የያዘ፣ የማህበረሰብ ትስስሩንም የ social የማህበራዊ ግንኙነቱንም ቀይዶ የያዘ የሰላም ችግር አለ። በሰላም ችግር ጥላ ስር ደግሞ አጋችና ታጋች አለ፣ ዘራፊ አለ። ይሄ ሁሉ የሚሰሩትን ስራ እያበላሸባቸው ነው። ለመንግስት የቅድመ ተከተል ጉዳይ በጣም ፈተና ሆኖበታል። ሁለተኛ ፕሮጀክቶቹ ደግሞ አድሏዊ ናቸው።
ለምሳሌ አድሏዊ ነው፣
አድሏዊ ናቸው እና የሚገነባው አዲስ አበባ ነው፣ ችግር የለውም። እዛም ተገነባ ዘጋ የአዲስ አበባ ነው። ፕሮጀክቱን የሚሰሩት ወገኖች የስርዓቱ ቀንደኛ ጠባቂ የሆኑ ወገኖች ናቸው። በዛ ስር የሚቀጠረው ማህበረሰብ በዛው ልክ ነው። እንደገና ለፕሮጀክቱ ለሚሰሩ ስራዎች፣ ለባለሙያዎች እስከ ጉልበት ሰራተኞች ድረስ ክፍያው እና የፋይናንስ ስርዓቱ በህግ የሚመራ አይደለም። በ2 ወር ውስጥ ጨርስልን ከተባለ ያ አካል ብቻ ይጨርስ፣ ኦዲት የማይደረግ፣ የፋይናንስ ስርዓቱን የማይከተል፣ በፈለከው ከፍ ዝቅ የምታደርገው፣ በጨረታ በሀገሪቷ የግዢ ስርዓት የማይመራ ሁሉ ብዙ ነገር ህገወጥ ነው ስራው።
ምናልባት በእንደራሴዎች ምክር ቤት ጠቅላይ ሚኒስትሩ
ግን መሬት ላይ ያለው የጋራ የሚያደርገን የተሰራውን መንገድ ስንረግጠውና ስንነዳበት ካልሆነ በስተቀር አጠቃላይ ፕሮጀክቱ የሚመራበት የሚሄድበት መንገድ አድሏዊ ነው። ተጠያቂነት ምናልባትም የህግም የአስተዳደርም ተጠያቂነት በደንብ አለው። ይህን ደግሞ መሬት ላይ ያየነው ነው፣ እያየነው ነው ያለ ነው።
ምናልባት በእንደራሴዎች ምክር ቤት እንደዚህ አይነት ሳንቲሞችን ፓርላማው መጠየቅ ካለበት መጠየቅ ያለበት ከበጀቱ
በጀት እንዲህ ይኸውልህ፣ የኢትዮጵያን ቤተ መንግስት ይዘህ ማንም የደለበ ዶላር ያለው ባለሀብት ይስጥህ፣ ማንም የአረብ ሀገራት መንግስታት ይስጡህ፣ በኢትዮጵያ ስም ነው፣ በኢትዮጵያ ምድር ላይ ነው የሚያርፈው። አንተም ኪስህ ብታስገባው ኢትዮጵያ ምድር ላይ ነው የመጣው። ስለዚህ አገሪቷና ትውልዱ የዚህ ዕዳ ተሸካሚ ነው። የምትቀልድበት አይደለም። ስትቀልድ ኖረህ ኖረህ አንድ ጊዜ ይቀለድብህ ይሆናል። ከታላላቆቻችንና ከወደቁት ተደጋጋሚ ከወደቁት መንግስታትና ፓርቲዎች መማር ይጠይቃል። አያገባችሁም። እሱ የፓርላማውን ንቀት ነው የሚያሳየው፣ የፓርላማውን ደካማነት ነው የሚያሳየው። ልትል አትችልም ብሎ ማፋጠጥ መጠየቅ ይቻል ነበር። ጫካ ፕሮጀክትም የሚገነባው እኮ ኢትዮጵያ ግዛት ውስጥ ነው፣ ኬንያ አይደለም። ተገነባ ሰዋት ጫካ ፕሮጀክት ላይ invest እና ፈንድ የሚያደርጉት አካሎች ሌላ ፍላጎትና ሌላ ሀሳቢያቸው እየተስተናገደ ስለሆነ ነው። ከህግ ውጪ፣ ከሀገሪቷ ዲፕሎማሲ፣ ከሀገሪቷ ፖሊሲ ውጪ ስለሚስተናገዱ ነው ዶላር እየመጣ የሚገነባው። ይሄ ደግሞ አደገኛ ነው። ቀብድ አስይዘህ ነው ኢትዮጵያን ቀብድ አስይዘህ የምታመጣው ገንዘብ በሙሉ ኢትዮጵያዊ ነው፣ ይመለከተናል። በእያንዳንዱ እርዳታና ብድር የእያንዳንዱ ኢትዮጵያዊ ዜጋ የኢትዮጵያ ሕዝብ ቀብድ አለበት ማለት ነው። ግልጽ ነው። በህዝብ ብዛት እኮ ነው። ህዝብ እኮ እንደ እንትን collateral ይያዛል። ስለዚህ አትቀልድ። ይሄ ቀልድ ንግግራቸው የፖለቲካ ስርዓታቸው እንደው ጥሩ ነገር ሊሰሩ የሚፈልጉትን እንኳን እንቅፋት እየሆነባቸው ነው። የሚሰሩት መልካም ነገር አለ ከልማት ከምናምን አንጻር፣ ፖለቲካና ሌላ ሌላ ኢትዮጵያ ውስጥ ሞቷል። ከልማት አንጻር ግን መልካም መልካም የሚሰሯቸውን ስራዎች እንደዚህ አይነት የፖለቲካ ሀሁ የማያቅ ስራ ሰው የማይናገረውን እየተናገሩ ግን የመንግስት መዋቅራቸውንም የፖለቲካ መዋቅራቸውንም ፈተና ሆኖበት መልሶ እሱ ራሱ ለሀገር ፈተና እየሆነ ነው ያለው። ይህን ቆሞ ብሎ ማሰብ የመንግስት ስራ ይመስለኛል።
ሌላኛውና ወጣ ብለን እንድናስበው የምፈልገው ጉዳይ የአፍሪካ ቀንድ ጉዳይ ነው። የአፍሪካ ቀንድ ጉዳይን ስናነሳ እንግዲህ የኢትዮጵያን የመሪነት ሚና የምናነሳበት ነው። በጣም ብዙ ኢተገማች የሆኑ ፖለቲካዊ ሁነቶች በተለያዩ ወቅቶች የሚያጋጥሙት አካባቢ ነው። በዛው ልክ ደግሞ የዓለምን እስከ 20% የሚሆን የንግድ እንቅስቃሴ የሚካሄድበት ቦታ ነው። ከዛ ባለፈ በጣም ብዙ resource ያለበት አካባቢ ነው። ይህንን ተገን አድርጎ ደግሞ የተለያዩ ሀገራት ከገልፍ ጀምሮ አሜሪካም ቻይናም የተለያዩ ሀገራት ልዩ የሆነ ጥቅም ወይም ፍላጎት እዚህ አካባቢ ያሳያሉ። በመሆኑም እዚህ አካባቢ ላይ የኔን የፖለቲካ አጀንዳ፣ የኔን ጥቅም፣ የኔን የበላይነት ያረጋግጥልኛል ብለው የሚያስቡትን መንግስታት ይደግፋሉ ሀገራት። እንግዲህ በዋናነት የውጪ ግንኙነት ፖሊሲያቸውን ሲቀዱ ተገን አድርገው ሀገራት የውጭ ግንኙነት ፖሊሲያቸውን ሲቀዱ ዋነኛ መሰረት አድርገው ከሚነሱባቸው አካባቢዎችም አንደኛው ነው። በጣም strategic ከመሆኑ አንጻር እና ምናልባት እንግዲህ ከዚህ ከባህር በር ጉዳይ ጋር በተያያዘ የነበረ አለመግባባት ወይም ቁርሾ ነበረ ከሶማሊያ ጋር ወይም ደግሞ ከሶማሊያ ፌዴሬሽን ጋር የነበረ ቁርሾ ነበር። እንግዲህ የኢትዮጵያ መንግስትና የሶማሊያ መንግስት ያልተግባቡበት፣ ይሄ ደግሞ ምንድነው ራስ ገዝ በሆነችው ሶማሌላንድ በኩል እንትን የማግኘት ጉዳይ ነበር። እንግዲህ እንደምታስታውሰው ባህሩን የመጠቀም ጉዳይ በዛ በኩል ከሶማሌላንድ ጋር የወደብ እንትን የማግኘት፣ ወደብ የመጠቀም እና መሰል የሆኑ ግንኙነቶች ነበሩ። የባህር ኃይልም የማስፈር ጉዳይ፣ እዛ አካባቢ ላይ የባህር ኃይል የማስፈር ጉዳይ እና መሬትንም እዛ አካባቢ ያለውንም ባህር የመከራየት ጉዳይ ተብሎ በጣም ብዙ ሲወራ ነበር። ኢትዮጵያም የባህር በር ባለቤት ሆነች የሚሉ በርከት ያሉ ዜናዎችንም እንድናይ ያደረገ ጉዳይ ነው። ዞረም ተጠቀለለም በዚህ ጉዳይ የተነሳ ትልቅ ዲፕሎማሲያዊ ቁርሾ ውስጥ ገብተው ነበር ሁለቱ ሀገራት። እንግዲህ ይህንን ለመፍታት የቱርክ መንግስት እኔ አወያያለሁ ብሎ ሁለቱንም በአንካራ አግኝቶ ስለማገናኘቱ እና ስለማወያየቱ ተገልጿል። ምናልባት ስለመገናኘታቸው ስለተወራ፣ አጠቃላይ ግን ቀጠናዊ ወቅታዊ ጉዳዩን እንዴት ነው የሚመለከቱት እርስዎ? ቅድም እንዳልኩት ነው፣ በአንድ ጀንበር ብዙ ነገር የሚለዋወጥበት ነው። አማጽያን ያሉበት አካባቢ ነው። በጣም ጠርዘኝነት የተስፋፋበት አካባቢ ነው። ሃይማኖታዊ ጠርዘኝነት አለ ተብሎ ይገመታል። ከዛ ባለፈ ብዙ የጥቅም ግጭቶች ያሉባቸው ናቸው። እኔ እበልጣለሁ፣ እኔ እበልጣለሁ ትግል ያለበት ነው። በጣም ብዙ ሀገራት አካባቢው ላይ ቅድም እንዳልኩት የባህር የጦር ሰፈራቸውን አቋቁመው የሚንቀሳቀሱበት ነው እና ብዙ ተብሏል፣ ብዙ ነገር ተብሏል። ግን አሁን ላይ ያለውን ቀጠናዊ ወቅታዊ ጉዳይ ከኢትዮጵያ የዲፕሎማሲ አቅም አንጻር እንዴት ይመለከቱታል?
የኢትዮጵያ ዲፕሎማሲ ከአጼዎቹ ወደዚህ እየወረደ፣ እየተሰበረ፣ እየተነሳ፣ እየወደቀ፣ በተለይ በኢህአዴግ ደግሞ ሲሆን በኢህአዴግ ጫማና ሀሳቤ ልክ ተሰርቶ የኖረ፣ ከዛ የኢህአዴግ መዋቅርና የኢህአዴግ መንግስታዊነት ሲያከትም ለሀገሪቷ በርካታ ፈተና ይዞ የመጣ፣ ቀውስ ያመጣ፣ አሁንም ቢሆን አሁን ባለው መንግስትም የዲፕሎማሲው የኢትዮጵያ ዲፕሎማሲ ፈተናው ብዙ የበዛ፣ ፈተናው በዝቶ እያለ የኋለኛው እንቅስቃሴያችን የዲፕሎማሲ ታሪካችን ኢህአዴግ ላይና ደርግ ላይ ያለው፣ የደርግም ዲፕሎማሲ ያው እንደሚታወቀው ነውና የሁለቱ መንግስታት የዲፕሎማሲ ያመጣብን ፈተና እዚህኛውም ላይ እንዳለ የዞረ ቢሆንም በመሀል ደግሞ ይሄኛው መንግስት የሚሰራው የዲፕሎማሲ ስራ ደካማ መሆኑና ስህተቶች ጭምር ፈተናው በዝቷልና በምስራቅ አፍሪካ ቅቡልነታችን ከቀጠናውን በሚያስተባብሩ፣ ኃላፊነት ከሚወስዱት ሀገር ቀዳምት ሀገር ናት። ኃላፊነት ወስዳለች። በሽብርም ከሽብርተኝ ጋር በተያያዘ ለቀጠናው መረጋጋት፣ ለአፍሪካ መረጋጋት፣ ለዓለም መረጋጋት፣ ዓለም ወደ ሕግ ማዕቀፍና በስርዓት እንዲመራ ከማድረግ አንጻር ኢትዮጵያ እንግዲህ ያው ቀዳሚ ናትና አፍሪካንም ከመስራት አንጻር ያን ሚናዋ እየወረደ እየወረደ መጥቶ አሁን ደግሞ ትንሽ ፊቱን የምዕራባዊ እይታ ወደ ፊቱን ወደ ኬንያ ያዞረ ይመስላል። የተለየ ceremony ም ለማሳየት ሞክረዋል በኬንያው መሪ ላይ። ኢትዮጵያ ግን የበለጠ ደግሞ ዲፕሎማሲዋ ጥያቄ ውስጥና ፈተና ውስጥ የገባበት ቀይ ባህርን የቀይ ባህር access ወይም የባህር በር ለማግኘት የሄደችበት መንገድ ስህተት ነው ዋጋ እያስከፈለ ያለው። አንደኛ ጥያቄው ረብ የለሽ እንዲሆን አስደርጎታል። ጥያቄው ቀይ ባህር የባህር በር ለኢትዮጵያ የኢኮኖሚ፣ የ social ምናምን ወደብ አይደለም፣ የህልውና ጉዳይ ነው። የመተንፈስ ያለመተንፈስ ጉዳይ ነው። ጥያቄውን ማንሳት ስህተት አይደለም። ጥያቄውን የተገበርንበት መንገድ ለዲፕሎማሲያችንም ለአጠቃላይ ለቀጣናው ጥሩ አልሆነም። ለጎረቤቶቻችንም ብዙ ጥያቄው ከቶናል፣ አጣብቂኝ ውስጥ ከቶናል። የእኛ ጥያቄውን ማንሳት የነበረብን ህዝብ እንደ ህዝብ፣ አገር እንደ አገር ጥያቄውን ለጎረቤት ሀገሮች ከሚመለከታቸው አካል ተደራድረን ወይም ሰጥቶ በመቀበል በሚለው መርህ ማስጠበቅ ሲገባን፣ ካልተቻለ ደግሞ ለዓለም አቀፍ ማህበረሰብና ለዓለም አቀፍ ፍርድ ቤት ነው ማቅረብ ያለብን።
ምናልባት እርስዎ በአንድ ወቅት በነበሩት ከአንድ መገናኛ ብዙኃን ጋር በነበረውት ቆይታ እንደዚህ አይነት ሂደቶችን ሂዶ እንትን የማይል ከሆነ በኃይልም ቀይ ባህርን የማስመለስ ጉዳይ ትኩረት ሊሰጠው ይገባል ያሉ ይመስለኛል።
እኔ ሰባት መፍትሄ ነው ያቀረብኩት። ሰባተኛው ነው ወታደራዊ ኃይል። ይሄ ደግሞ ወታደራዊ ኃይል ሳይሆን የ military ልዕልናን መጠቀም ያስፈልጋል። የ military ልዕልናን ለማምጣት ኢትዮጵያ አሁን ቁመና የላትም፣ ግን ስድስቱን መጠቀም ትችላለች። So ከዲፕሎማሲ ልዕልናና ጥበብ ጋር ጀምረህ የራሱ ቅድመ ሁኔታ አስቀምጫለሁ። አሰብን ለሚሰጠን ኃይል ለዛ ኃይል ምን መስጠት እንዳለብን፣ አየር መንገድ፣ ቴሌ፣ ህዳሴ ግድብ አይደለም፣ መስጠት ያለብን ምን እንደሆነ አስቀምጫለሁ። ግልጽ ነው። እኛ ቀይ ባህር በታሪክም በህግም የቀይ ባህር ተጠቃሚ መብት የህግ ጥያቄ የመብት ጥያቄ መፍጠር እንችላለን። በህግም የመብት ጥያቄ መፍጠር እንችላለን። በታሪክም የዚህ ባለቤት መሆን እንችላለን። So ጥያቄው እንዴት እንሁን የሚለው ነው ሰባቱ መፍትሄ የመጡት። ግልጽ ነው። ሄደ ሄደ ግን 100 ሚሊዮን ሰብስበህ ማቃጠል ስለሌለብህ፣ መቃጠል ስለሌለብህ፣ ዓለም ካልሰማህ፣ የዓለም ማህበረሰብ ካልሰማህ፣ ዓለም ካልዳኘህ በ military ኃይል ይዘህ ህልውናን ታከትማለህ፣ ትጠብቃለህ። አለበለዛ ኢትዮጵያ ከቀይ ባህርና ከባህር በር access ውጭ ከሆነች የታፈነ ማህበረሰብ ነን። እንዴ locked country እያሉ ነው የሚጠሯት እኮ ዓለም በሙሉ የተዘጋች Land locked, land locked እያለ ነው የሚጠራን።
Land locked ነው።
እና ይሄ ማለት ለብዙ ነገር ተጋላጭነታችን የሰፋ ነው። በተለይ የዓለም የሶስተኛው ዓለም አሰላለፍ አሁን ጅማሮ ምልክቶች አሉ። እሱ በደንብ ሚናውን እየለየ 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 ሲመጣ ሰባት አህጉሩ ዘጠኝ ሊሆን ይችላል። ዘጠኝ ወይም ሰባት አህጉሩ አምስት አህጉሩ ሊሆን ይችላል። So የዛ አይነት ስሪት ላይ ኢትዮጵያ ሚናዋ መጨፍለቅና መታፈን ሊሆን የሚችለው ያ ከመምጣቱ በፊት ከተቻለ በስድስቱ መፍትሄ ካልተቻለ በሰባተኛው መፍትሄ ግድ ነው። ግልጽ ነው። ይሄ ተፈጥሯዊም ጭምር ነው። ራስን መከላከል ኢትዮጵያን እንዲህ እንዳይኖራት የሚችሉ የሚፈልጉ አካሎች ቢኖሩም እንዲኖራት የሚፈልጉ ደግሞ አይጠፉም። ሰው አጀንዳ መሆን የነበረበት የህዝብ ነበር። የፖለቲካና የፓርቲ መዋቅር ሆኖ ሄደ። ከዛ አላቻ ጋብቻ ተፈጸመ። አገር ከእሷ ጋር ውል ስትፈጽም እኮ automatically ገና declare ባታደርግም፣ እንደ አገር እውቅና ሰጥቼሻለሁ ብለህ declare ባታደርግ እንኳን ከእሷ ጋር ውል ተፈጸምክ ማለት እኮ እንደ አገር እውቅና ሰጣት ማለት ነው። ምን ትፈልግ ነበር ይቺ ሀገር? እውቅና። እውቅና ከሚሰጣት ጋር ማንኛውንም ጥቅም አሳልፋ ትሰጣለች፣ ታመቻቻለች። ግልጽ ነው። ስለዚህ ያ ጉዳይ ቀጠናዊ እንቅስቃሴውን፣ ዓለም አቀፍ እንቅስቃሴውን ትኩረት ሳበ፣ የእኛን ጥያቄ ግን አወረደው። ግልጽ ነው። እኛ ማግኘት ያለብንም በዚህ መልክ አይደለም። የቀይ ባህር የባህር ወደብ ማግኘት ያለብን በህግም በታሪክ ብትመጣ በዚህ መስመር አይደለም ማግኘት ያለብን። ከዛ አንጻር እንግዲህ እንደምታየው አሁንማ እንደውም የአፍሪካ ቀንድ የአሜሪካ የአፍሪካ ቀንድ መልእክተኛም እዛ ሶማሌ እንደገቡም መረጃ እየወጡ ነው። ምን ያህል እውነተኛ መረጃ ናቸው የሚለው ከሶማሌላንድ ጋርም ተወያይተዋል የሚል መረጃዎች አሉ። አሜሪካ ከሶማሌላንድ ጋር ከተነጋገረች የኢትዮጵያ ጉዳይ አሁንም እየተቆለፈ ነው ማለት ነው። ኢትዮጵያ የባህር በሯን ማግኘት ያለባት የትውልድ ጥያቄ ካላደረገችው፣ የመንግስት ጥያቄ ካላደረገችው አይሳካም። የትውልድ ጥያቄ ነው። የዓለም ማህበረሰብም ዋጋ ሊሰጠውና ክብር ሊሰጠውና ትኩረት ሊሰጠው የሚችለው ይሄ የትውልድ ሲል የባህር በር ያገኘ ያጣ ነው የዛሬ 30 ዓመት በራሳችን ሰዎች በትውልድ ስህተት ነው። የትውልድ ስህተትና ስብራት የፈጠረውን ችግር አገሪቷ ለዘላለም የባህር በር access አልባ መሆን የለባትም። እንደ ህዝብ እንደ ትውልድ ነው ጥያቄ መቅረብ ያለበት። Manage ማድረግና መምራት ማስተባበር ያለበት የመንግስት ሚና ሊሆን ይችላል። ለዚህም የሚሆን ሰባት ብሔራዊ ኮሚቴ እንደሚያስፈልግ ሁሉ ክንፍ ሁሉ አስቀምጠናል። በመፍትሄው መንግስት የህዝብንና የትውልድን ጥያቄ የማስተባበርና የመምራት እውቀትም ክህሎትም የ manage የማድረግ አቅም ስላለው፣ የኢትዮጵያን እውቀት ሰብሰብ አድርጎ ስራ ላይ መዋል የመቻል አቅም ስላለው እንጂ ጥያቄው የህዝብ ነው መሆን ያለበት፣ የትውልድ ነው መሆን ያለበት። ያኔ በእኛ ሰዎች በእኛ ትውልድ ስብራት ሲጀመር የባህር በር ያጣነው እኮ አገሪቷ በኮሚቴ በምትመራበት ሀገር ነው። ህገ መንግስት ሳይጸድቅ አዋጅ አላጣነ።
የሽግግር መንግስት።
አዎ፣ በሽግግር መንግስት አዋጅ በየኮሚቴው በምትመራበት ሀገር ነው ያጣነው። ስለዚህ አንድ ወቅት በሆነ አጋጣሚ በትውልድ የተፈጠረውን ስህተት ትውልድ ማከም ይችላል፣ መብቱ ነው።
የብዙ አገር ይቺ ሀገር ለእኔ አንድ ሰው ትንፋሹ ከቆመ ስያሜው ሌላ ነው። መተንፈስ ካልቻለ የምንሰየምበት መንገድ ሌላ ነው። Already ሞቷል ነው አይደለ? ይቺ ሀገር የባህር በር ከሌላት የመተንፈስ ያለመተንፈስ ፈተና ውስጥ ነው ያለነው። መተንፈስ ሲያቅተን በሰሜኑ ጦርነት እንኳን ያየነው ፈተና ማየት ማለት ነው። ብዙ ባለድርሻ፣ ብዙ የፖለቲካ ነጋዴ፣ የኢኮኖሚ ነጋዴ፣ የሌላ ነጋዴ ብዙ ተሳተፉበት። ከሌላ ሀገር ጋር ብትዋጋ ደግሞ የለህም። አሁን የማይሞት የማይቆስል ወታደር ያለበት ዘመን ነው። እኛ በእሱ አይደለም እየተዋጋን ያለነው። እኛ በሚሞት በሚቆስል ወታደር ነው እየተዋጋን ያለነው። የቴክኖሎጂ ኋላ ቀርነታችን። ከዛ አልፎ ደግሞ ባህር በር አጣህ ማለት ምንም ነገር ማስገባት አትችልም። ራሻ እኮ 1000 በላይ ማዕቀብ ተጥሎባት ራሷን የቻለችው ሰርታ መጥታ ነው። ራሷን ሰርታ አደራጅታ በቴክኖሎጂም ከዓለም የበላይነቱን ይዛ በኢኮኖሚም ከዓለም ተገዳዳሪ ሆና የቻለችው እንጂ እኛ እኮ አግዋ እንኳን ሲቋረጥብን እኮ ብዙ ጫጫታና ብዙ ፍርሃት፣ ብዙ ስጋት ነው የመጣብን፣ ብዙ ጉዳት ነው ያመጣብን አግዋ እንኳን። ስለዚህ ቀይ ባህርን ማንሳት የተነሳበትን መንገድ ስህተት ነበር። መጀመሪያ መምጣት ያለበት ከማህበረሰብ ነው። ከማህበረሰብ ከ elite ኦች፣ ማህበረሰብን የሚወክል elite group ኦች፣ አደረጃጀቶች፣ የወጣት ክንፍ ምናምን የሚባለው የማህበር ከሃይማኖት ተቋማት በቃ የህልውና ጉዳይ ነው። ከዛ መንግስት ይሄን ሰብሰብ አድርጎ manage አድርጎ በተደራጀ ሰነድ ለዓለም ለጎረቤት ሀገሮች ጥያቄውን በህግ መጠየቅ ይችል ነበር። በዲፕሎማሲም መደራደር ይችል ነበር። ቀድሞ በአንድ ፓርላማ ወሬው ተለቀቀ። ከዛ በኋላ የጨነገፈ ጽንስ ነገር ነው፣ ማከም ይጠይቃል። የቀይ ባህር የምናገኝበትን መንገድ ጥያቄው እንደ ጥያቄ ሆኖ የምናገኝበትን መንገድና ካሁን በኋላ በዲፕሎማሲ የምንሰራበት መንገድ እንደ አዲስ ወደ ኋላ ተመልሰን አክመን በዲፕሎማሲ ልዕልና እና በሀሳብ ልዕልና ተደራጅቶ ነው የመደራደር አቅም ማምጣት አለብህ። ከዓለም ጋር ከጎረቤት ጋር ችግርም የመደራደር አቅም ላምጣት። የመደራደር አቅምህ ከፍ ካለ ጥያቄ የማይመለስበት ነገር ጉዳይ የለም። ዓለም የትውልድና የህዝብ ጥያቄ ከሆነ የቀረበው ይዳፈን ብሎ አይናገርም። የፍትህ ጥያቄ ነው፣ የህልውና ጥያቄ ነው። ነገር ግን ዝም ብሎ በካድሬና በፖለቲካ ፕሮፓጋንዳ አደረጉት እንጂ ይሄ በደንብ ተጠብበህ መጠበብና ጥበብን የሚችሉ ስብስቦችን አደራጅተህ በሀሳብ ልዕልና መርከብ ተሳፍረህ የዲፕሎማሲ ልዕልናን ነው የምዘውረው እንጂ የፓርላማ ማለት የብልጽግና ካድሬ ስብስብ ነው። እነሱን ሰብስበህ ፍላጎት እንዳለህ ተናገር። ከዛ በኋላ ምን አደረጉ? ጥያቄው ወይ የፓርላማ አባል ተደራጅተው ቢያነሱት መንግስት ይሄን manage አድርጎ ኃላፊነት ወስዶ ጥያቄውን ለሚመለከተው አካል ቢያቀርብ ቅቡልነት ነው። ግን አንድ የፖለቲካ ባለስልጣን ነው ያነሱት። ዞሮ ዞሮ ጥያቄው አሁን ምን እየሆነ ነው ያለው? ከሶማሌላንድ የምናገኘው የባህር በር ራሱ ለኢትዮጵያ ይጠቅማት። አሁን የተደረገው ስምምነት አያዋጣንም። እኛ በማንኛውም ጊዜ ውል ይቋረጣል። እኛ የባህር በር ማግኘት ያለበት በራሳችን ባለቤትነት የምናስተዳድረው ከቀይ ባህር የተወሰነ ለማንኛውም ከቀይ ባህር ቅርብ የሆኑ ሀገሮች የተወሰነ radius ነው እኮ የሚፈቀድላቸው፣ የሉዓላዊነት radius። ቀይ ባህር የዓለም ነው አይደል? የዓለም ሀብት ነው። የግሉ ሀብት የሆነ የለም። ግን አንተ የሆነ radius ይኖርሃል፣ ኤርትራ የሆነ ይላታል፣ ሌላው እንደዛ። እኛም የሆነ ያህል ስፋት ዓለም የሚፈቅደው
ባለቤት ነው እንጂ መሆን ያለብን ተከራይተን አንዘልቅም ነው።
ከተከራየህ ምን ህልውና አለ? At any time እኮ እዛ ላይ ያለው ወደቦች ራሱ ያሉ ሊታገቱ ይችላል። የባለቤትነት መብት ነው የምንጠይቀው እኛ። የባለቤትነት መብት ስንጠይቅ ግን ቅድም ባልኩ በሰባቱ መፍትሄ ብቻ ሳይሆን ስድስቱ ውስጥ መስጠት የሚገባን ነገር አለ። ስንሰጥ ግን አገራዊ ሀብት ተቋማችን አይደለም፣ ቴሌን አይደለም፣ አየር መንገድን አይደለም፣ ህዳሴን አይደለም የምንሰጠው እኛ። አስፈላጊው ከሆነ ለእነዚህ ሀገሮች ትውልድ ተሻጋሪና እነሱን ሁለት ሶስት እጥፍ generation ሊያሻግር የሚችል ኢኮኖሚና ፕሮጀክት ልንገነባላቸው እንችላለን። ህዳሴን አገራዊ ተቋም ከምትሰጥ አንድ ህዳሴ ኤርትራ ልትገነባ ትችላለህ። በእውቀትም በፋይናንስም ራስህ ሀብት ራስህ ሆነ ኃላፊነት ወስደህ ለዚህ አቻ ነገሮች መስጠት ካለብህ ማለት ነው። ከመስጠት አንጻር ነው። ኢትዮጵያ ግን የቀይ ባህር በራሷ የሉዓላዊነት ግዛት መሬት መስጠት ትችላለህ ልዋጭ እዚህ ከዚህ አሰብ የምትገባበት ደረቅ መደብ፣ ደረቅ ወደብ፣ ደረቅ መሬት ለሱ እሱን ስፋትና ማን ነው አጠቃላይ የመሬቱን ጠቀሜታ ታሳቢ አድርጎ ሌላ ግዛት ልትሰጥ ትችላለህ። በሌላ መንገድ ከኢትዮጵያ ቆርጠህ ለኤርትራ ወይ ደግሞ ለእንትና ልትሰጥ ትችላለህ። ኬንያና ኢትዮጵያ ውስጥ እንደዚህ ልምድ አለ እንጂ ይህም የሚሆነው ለምንድን ነው? ወደ አሰብ የምትገባበት ግዛት የሌላ ሆኖ ስለመጣ ቅያሬ ትሰጣለህ እንጂ በኪራይና በሊዝ ከገባህ መብቴ ነው፣ አከራይቻለሁ፣ ኪራይ ውሎ የመሰረዝ መብቴ ነው። ምንም ህልውና የለህም። የሚቀጥለው የዓለም አሰላለፍ ደግሞ እንዲህ አይነት ነገር አይጠቅምንም ለኢትዮጵያ።
መልካም። አቶ ጌጥዬ ትርፌ ከልብ ነው የማመሰግነው። እዚህ ስቱዲዮ ድረስ መጥተው ወቅታዊ ሀገራዊና ቀጠናዊ ጉዳዮችን በጥልቀትና በስፋት ለማብራራት ሞክረዋል። ለሁልጊዜውም ትብብሮ ከልብ እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
ውድ የአዲስ ማለዳ ወቅታዊ ተከታታዮቻችን፣ የዛሬው ፕሮግራማችን እንግዲህ ከአቶ ጌጥዬ ትርፌ ጋር የተከታተላችሁትን ይመስል ነበር። ቻናላችንን like፣ share ና subscribe በማድረግ ላልደረሰው እንዲደረስ፣ ላልተጋራው እንዲጋራ አድርጉልን። የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ በተመሳሳይ ፕሮግራም በተመሳሳይ ይዘት የምንመጣ ነው የሚሆነው። መልካሙን ሁሉ ተመኘን። ፕሮግራሙን በማዘጋጀት አማኑኤል ጀንበሩ ከእናንተ ጋር ቆይቻለሁ። በቀረጻው በኩል ባይሉ ስንታየው ከእናንተ ጋር አብረን ነበር የነበር ነው። መልካሙን ሁላ በመመኘት የዛሬን አበቃን። ቸር ቆዩን።